አማራ ክልል በተፈጠረው ግጭት ከፍተኛ ሰብአዊና ቁሳዊ ውድመት እየደረሰ ነው ሲል የአማራ ክልል የሰላም ካውንስል አስታወቀ። የሰላም ካውንስሉ ለፌዴራል መንግስት፣ ለአማራ ክልል መንግስትና በአማራ ክልል ታጥቀው ጫካ ለሚገኙ ኃይሎች የሰላም ጥሪውን አቅርበዋል። ቤቴል መኮንን ተጨማሪ አላት።
በአማራ ክልል ለተፈጠረው የሰላም እጦት የመፍትሄ ሀሳብ ያመጣሉ ተብለው ከተመረጡ የማህበረሰብ ክፍሎች ጋር ሰኔ 17ና 18 2016 ዓ.ም በተደረገው የባህር ዳር ጉባኤ በየትኛውም ደረጃ፣ በየትኛውም ቦታ፣ በየትኛውም አደራዳሪ ዘላቂ ተኩስ ለማቆም ንግግርና ድርድር እንዲያደርጉ ጉባኤው በወሰነው መሰረት ለሂደቱ 15 አባላት ያሉት አመቻች የሰላም ካውንስል መምረጡ ይታወሳል። ይህን መሰረት በማድረግም በዛሬው ዕለት የአማራ ክልል የሰላም ካውንስል መግለጫ ሰጥቷል። በመግለጫውም በአማራ ክልል ለተከሰተው ግጭት መነሻ ምክንያት የአማራ ሕዝብ ለዘመናት ሲጠይቃቸው የነበሩ ጥያቄዎች በሰለጠነ ንግግርና ድርድር አለመፈታታቸው እንደሆነ ተገልጿል።
አማራ ክልል ተከስቶ ያለው ግጭት አጠቃላይ ሀገራችን ለጉዳትና ወደ ባሰ ድህነት አረንቋ እየወሰዳት መሆኑ ግልጽ ነው። ለዚህ ግጭት መነሻ የአማራ ሕዝብ ለዘመናት ሲጠይቃቸው የነበሩ ጥያቄዎች በሰለጠነ ንግግርና ድርድር አለመፈታታቸው ወይም የሚፈቱበት ሂደት ግልጽ የፍኖተ ካርታ አለመቀመጡ እንደሆነ ብዙዎች ይስማማሉ። ዋና ዋናዎቹ የአማራ ክልል ሕዝብ ጥያቄዎች ተብለው የተለዩት የተዛባ ትርክት ማረቅና ማስተካከል፣ ሁለት የህገ መንግስት ይሻሻልልን፣ የወሰንና ማንነት ጉዳይ፣ ፍትሐዊ የኢኮኖሚ ተጠቃሚነት ውክልና ጉዳይ፣ በሌሎች ክልሎች የሚኖሩ የአማራ ህዝብ ጉዳይ፣ የሀገራችን መዲና የሆነችው የአዲስ አበባ የመልካም አስተዳደርና አድሏዊ አሰራር ችግር አለመቀረፍ ዋና ዋናዎቹ ናቸው። በተለያዩ የሀገሪቱ አካባቢዎች ንጹሐን የአማራ ተወላጆች ለሚደርስባቸው ግድያ እና መፈናቀል ተጠያቂነት ያለመስፈን ጉዳይ ወዘተ የሚሉ ሆነው ለበርካታ ዓመታት ትግል ሲደረግባቸው ቆይቷል። እነዚህ ጥያቄዎች በሀገሪቱ ጥላ ስር በቅንነት፣ በንግግርና በድርድር ሊፈቱ የሚገባቸው እንጂ የኢትዮጵያ ሉዓላዊነት የሚፈታተኑ ጥያቄዎች ይመስል ወደ ጦርነት የሚያስገቡን አልነበረም።
ይህን ተከትሎም የሰላም ካውንስሉ ለፌዴራል መንግስት፣ ለአማራ ክልል መንግስትና በአማራ ክልል ታጥቀው በጫካ ለሚገኙ ኃይሎች የሰላም ጥሪውን አቅርቧል።
ለፌዴራል መንግስት፣ ለአማራ ክልል መንግስትና ለፋኖ ኃይሎች እየተደረገ ያለው የእርስ በርስ ጦርነት ነው። እየተደረገ ያለው ወንድም ወንድሙን፣ ልጅ ከአባቱ ጋር መገዳደል ነው። በእርስ በርስ ጦርነት የሚባባስ እንጂ የሚፈታ ችግር የለም። በሺህ ዓመታት ተሞክሮ መፍትሄ ያላመጣ የእርስ በርስ ጦርነት ለዛውም ዛሬ የዘር የብሔርና የሃይማኖት አዝማሚያ ታክሎበት የሚደረግ የእርስ በርስ ጦርነት ከመተላለቅ ውጭ አንዳችም የመፍትሄ ሊያመጣ አይችልም። ለእኛ ለኢትዮጵያውያን ሰበር ዜና ሊሆን የሚችለው መፍትሄ የማያመጣ የእርስ በርስ ጦርነት ማድረጋችን ሳይሆን ከመገዳደል ወጥተን ፖለቲካዊ ልዩነታችን በውይይት፣ በመነጋገር፣ በመደራደርና በሰጥቶ መቀበል በሚፈታ የፖለቲካ አውድ ውስጥ ስንገባ እና ባህል ስናደርግ ያኔ ነው ለኢትዮጵያ ሰበር ዜና መባል ያለበት። ስለሆነም የወገናችሁ ስቃይ ተረድታችሁ መሸናነፍ በማትችሉት ጦርነት ከመቆየት ሁለታችሁ ማሸነፍ ወደምትችሉበት ንግግርና ድርድር እንድትገቡ አመቻች የሰላም ካውንስሉ አበክሮ ይጠይቃል፣ ለማግባባትም ይሰራል።
በዚህ የሰላም ድርድር ሂደት ካውንስሉ በርካታ ኃላፊነትና ተግባራት እንዳሉትም ተገልጿል።
ካውንስሉ በሁለቱም ወገኖች እስካልተመረጠ ድረስ አመቻች እንጂ አደራዳሪ አይደለም። አመቻች ማለት ሁለቱ ወገኖች እኩል ድርድርና ንግግር እንዲቀበሉ፣ አደራዳሪና ተደራዳሪ እንዲመርጡ፣ ቦታና ጊዜ እንዲወስኑ፣ እያለቀ ያለው ንጹሐን፣ እየተጎዳ ያለው ማህበረሰብ ክፍል ግምት ውስጥ አስገብተው ተኩስ አቁም እንዲነጋገሩ በተኩስ አቁም እንዲነጋገሩ የማግባባትና የማመቻቸት ስራ ይሰራል ማለት ነው። ሁለተኛ፣ ካውንስሉ ለየትኛውም ወገን ማዳላት ሳያሳይ፣ በየትኛውም ወገን ጫና ሳይደረግበት ሁለቱም ወገኖች በቅንነት እንዲቀራረቡና እንዲደራደሩ የአመቻችነት ሚናው ይወጣል። ከየትኛውም ወገን ጣልቃ ገብነት አያስተናግድም። በጉባኤው ማደማደሚያ መሰረት ስራውን ይወጣል።
በአማራ ክልል የተፈጠረው ግጭት ለሰብአዊና ቁሳዊ ውድመቶች እየዳረገ በመሆኑ ግጭቱ በአፋጣኝ ቆሞ የሰላም ድርድር እንዲካሄድም ካውንስሉ ጥሪ አቅርቧል።